እንቅልፍ ልክ እንደ ሕፃን መተኛት ስለምትፈልጉ፣
Menstruation or የሴቶች ጉዳይ ሲመጣ በህመም የምትሰቃዩ ልክ ይሄንን ትኩሱን ስትጠጡት
ከንፈራችሁ በተለያዩ ሱሳሱሶች ምክንያት እየጠቆረ ካስቸገራችሁ፣
በጣም የሚደማ ከሆነ የምትጠቀሙትን ሶፍት ሊሆን ይችላል፣ የምትጠቀሙትን ጨርቅ ሊሆን ይችላል።
ከ social media የተገኙ የተመረጡ ሶስት ህይወትን ቀላል የሚያደርጉ ብልሃቶች በመስኮቴ የማጋራበት መላ trending ተጀመረ። ለዛሬ መጀመሪያ ያደረግኩት እንቅልፍ ልክ እንደ ሕፃን መተኛት ስለምትፈልጉ፣ እንቅልፍ እምቢ ላላችሁ ምርጥ መላ የምትለን ፊደል 16 በሚል account 570 ሺህ በላይ እይታ፣ ከ14 ሺህ በላይ like ም አግኝተዋል። ይህ ቪዲዮ
ብዙ ጊዜ የምጠየቀው ጥያቄ አለ። ፊደልዬ እንቅልፍ እንደ ልቤ አይወስደኝም፣ እንቅልፍ መተኛት አልችልም ትሉኛላችሁ። እንቅልፍ በሰላም መተኛትና ልክ እንደ ህፃን ልጅ ለጥ ማለት ከፈለጋችሁ golden milk ይባላል። ሌላ ጥቅሙን ልንገራችሁ። ብዙ ጊዜ ልክ እንደ እኔ ደግሞ menstruation or የሴቶች ጉዳይ ሲመጣ በህመም የምትሰቃዩ ልክ ይሄንን ትኩሱን ስትጠጡት ቀጥ ይላል። ሲቀጥል ደግሞ ብዙ ጊዜ የአጥንት ህመም፣ የሰውነት ህመም የሚያስቸግራችሁ እና ብዙ ጊዜ ደግሞ ቦርጭ የሚመስለንና የሆድ መነፋት የሚያስቸግራችሁ ከሆነ፣ ብዙ ጊዜ የሆድ መነፋት ያጋጥማል ጋዝ ውስጡ ሲኖር ማለት ነው። ያኔ ቦርጭ ይመስለናል። ግን አንዳንዴ ቦርጭ ብቻ አይደለም፣ የሆድ መነፋት ራሱ ሆዳችን ትልቅ ስለሚሆን ቦርጭ የሚመስለን አለ። So እነሱን ነገር በቀላሉ ስለሚያስተካክልልን ይሄኛውን አሰራሩን እዚሁ ላይ አስቀምጬላችኋለሁ። እኔ powder ኦቹን ነው የተጠቀምኩት ከቀረፋው ውጪ። እናንተ fresh ኡንም ካገኛችሁ powder ኡን መጠቀም ትችላላችሁ። ወተቱን ስትጠቀሙ low fat ተጠቀሙ። አሰራሩን ላሳያችሁ። ይኸው የሚበቃችሁን ያክል ወተት ታዘጋጃላችሁ። ከዛ እዚህ ጋር የምታዩት ዝንጅብል፣ okay፣ ቅርንፉድ፣ ቀረፋና ምንድነው እርድ ነው። ሶስቱንም እጨምራለሁኝ። ከዛ በደንብ ሲንተከተክ golden milk ይሉታል። ቤተሰብ፣ ወተት ስትጠቀሙ እኔ የምጠቀመው low fat ነው። Okay፣ low fat ወተት ተጠቀሙ። ይኸው ውዶቼ እየፈላ ነው። ከዛም ማስለዋለሁ። ወተት ግን ለመገንፈል፣ ስለዚህ ውዶቼ ትንሽዬ አንድ ማንኪያ ማር አደርጋለሁ። አለማድረግም ትችላላችሁ። Okay፣ ንጹህ ማር ግን ተጠቀሙ please። ከዛ ውድ ቤተሰቦች ይኸው ማሬን አማስላለሁ። Already is done። ከዛ መጠጣት ነው፣ በቃ አለቀ። ግን እናንተ even ምንድነው ዝንጅብል፣ ቅርንፉድ፣ ቀረፋ ከሌላችሁ በእርዱና ወተቱን ብቻ አድርጋችሁ መጠቀም ትችላላችሁ። ፈረንጆች golden milk ይሉታል።
በዚህ መላ ላይ አስተያየታችሁን አስፍሩልኝ። ወደሚቀጥለው መላ ስናልፍ በተለያዩ ምክንያቶች ከንፈራችሁ ለጠቆረባችሁ ምርጥ መላ ይለናል። ይህ ቪዲዮ 375 ሺህ በላይ እይታ፣ 6670 በላይ like ም አግኝተዋል። ይህንን መላ ይሞክሩታል።
1 ብር ሳታወጡ ከንፈራችሁን ማንጣት። ከንፈራችሁ በተለያዩ ሱሳሱሶች ምክንያት እየጠቆረ ካስቸገራችሁ እነዚህን ሶስት ነገሮች በመጠቀም ብቻ በቤታችሁ 1 ብር ሳታወጡ ከንፈራችሁን ማንጣት ትችላላችሁ። የመጀመሪያውና ዋነኛው ነገር መሰላችሁ coconut oil እንዲሁም ደግሞ ማርና ስኳር። እነዚህን ሶስቱን በደንብ አድርጋችሁ ከቀላቀላችሁት በኋላ፣ በደንብ ከንፈራችሁን ከተቀባችሁት በኋላ፣ ከንፈራችሁን በደንብ ማሳጅ እያደረጋችሁ ለ2 ለ3 hour ወይም ደግሞ ማታ ማታ የምትጠቀሙት ከሆነ ማታ ማታ ተቀብታችሁ ጠዋት ላይ መታጠብ ትችላላችሁ። ይህንን በተከታታይ ለ3 ቀናት ካደረጋችሁ በእርግጠኝነት ከከንፈራችሁ ላይ ያለው የጥቁረት አይነት በእርግጠኝነት ይወገዳል። ታዲያ ይሄንን የምትፈልጉ ሰዎች ካላችሁ በቀላሉ እቤታችሁ ሰርታችሁ ማረጋገጥና comment ላይ ማስፈር ትችላላችሁ።
ቀጣዩ መላ ደግሞ አፍንጫ መድማት የሚያስቸግራችሁ ሰዎች ይህንን አዳምጡ ያለን ደግሞ ዶክተር ሰፎንያስ ሲሆን እስኪ ቪዲዮን ተመልክተን እንመለስ።
የአፍንጫ መድማት የሚያስቸግራችሁ ሰዎች ይህንን አዳምጡኝ። የአፍንጫ መድማት ብዙውን ጊዜ ከባድ ነገር አይደለም። ነገር ግን ከባድ የሆነ በሽታን የሚያመለክቱበት ጊዜ ይኖራል ማለት ነው። ለዚህ እነዚህን ምልክቶች በአፍንጫ መድማት ጊዜ ካያችሁ በፍጥነት ወደ ሆስፒታል ልትሄዱ ይገባል። የመጀመሪያው ምንም ያህል አፍንጫችሁ ላይ pressure ብታደርጉና ብትይዙትም ከ20 ደቂቃ በላይ የሚደማ ከሆነ፣ እንዲሁም ደግሞ በጣም የሚደማ ከሆነ፣ የምትጠቀሙትን ሶፍት ሊሆን ይችላል፣ የምትጠቀሙትን ጨርቅ ሊሆን ይችላል፣ የሚያበሰብስ አይነት ደም ከሆነ በፍጥነት ወደ ሆስፒታል መሄድ አለባችሁ። ሁለተኛው ደግሞ በሁለቱም የአፍንጫ ቀዳዳ የምትደሙ ከሆነ ይሄም የችግር ምልክት ሊሆን ይችላል። ሌላኛው ደግሞ ጭንቅላታችሁ ላይ ተመታችሁ ወይም ደግሞ አደጋ ደርሶባችሁ የአፍንጫ መድማት ካለ ይሄም በፍጥነት ወደ ሆስፒታል መሄድ ይጠበቅባችኋል። ሌላ ደግሞ በምትደሙበት ጊዜ አፍንጫችሁ የሚያዞራችሁ ከሆነ፣ የሚያስመልሳችሁ ከሆነ፣ ለመንቀሳቀስ የሚያዳግታችሁ ከሆነ፣ እንዲሁም ደግሞ የአይን ብዥታ እየመጣ ካለ ይሄም በፍጥነት ወደ ሆስፒታል መሄድ ይጠበቅባችኋል። በአንጋፋው በኢትዮ ጠቢብ ሆስፒታል ማንኛውንም ከአንገት በላይ ያለ ሕክምና አገልግሎት ማግኘት ትችላላችሁ። የአፍንጫ ሕክምና አገልግሎት፣ የጉሮሮ እንዲሁም ደግሞ ማንኛውንም ከአንገት በላይ ጋር የተያዘ የቀዶ ጥገና እንዲሁም ደግሞ ከጆሮም ጋር የተያዘ ማለት ነው የሕክምና አገልግሎት እንዲሁም ደግሞ የቀዶ ጥገና አገልግሎት በዘመናዊ መሳሪያ በመታገዝ እንዲሁም ደግሞ በሙያው የረጅም ዓመት ልምድ ባላቸው ስፔሻሊስቶች በመታገዝ የአንገት በላይ ሕክምና አገልግሎት በአንጋፋው በኢትዮ ጠቢብ ሆስፒታል ማግኘት ትችላላችሁ። ስልክ ቁጥራቸውን እዚህ ጋር አስቀምጥላችኋለሁኝ። ዶክተር ሶፎንያስ ኤርሚያስ ነኝ። አመሰግናለሁ።
ስለተከታተላችሁኝ ከልብ እያመሰገንኩ ይህ መላ ለሌሎች እንዲደርስና የሁላችንም ሕይወት ቀለል እንዲል ደግሞ share ማድረጉ እንዳይረሳ።